ከ3 አስርት ዓመታት በላይ የአርሶ አደሩ ምርትና ምርታማነት ላይ አሉታዊ ተጽዕኖ ሲያሳድር የቆየው ፕሮሶፒስ ጁሊፍሎራ መጤ አረም በአፋርና ሶማሌ ክልሎች በስፋት ተንሰራፍቶ ይገኛል። በአፋር ክልል ብቻ ይህ መጤ አረም ከ1.6 ሚሊዮን ሄክታር መሬት በላይ በመሸፈን በግብርናው እንዲሁም በእንስሳት እርባታና ግጦሽ ላይ ከፍተኛ ተጽዕኖ ሲያሳድር ቆይቷል።
ለአፋር ልማት ትልቁ ማነቆች የሆኑ አሉ። ተደጋጋሚ ድርቅ፣ ጎርፍ። ጎርፍ ሲባል አፋር ላይ የዘነበው አይደለም፣ አጎራባች አካባቢዎች ላይ የዘነበው ማለት ሃይላንድ አካባቢ ላይ የዘነበው፣ በረሃ አንበጣ ተደጋጋሚ የመከሰቱ ሁኔታ አለ። ከነሱ ባልተለየ ሁኔታ የፕሮሶፒስ ጁሊፍሎራ የምንለው በአፋር ወያኔ ዛፍ የሚባለው ትልቁ የልማት እንቅፋት ነው።
ይህን አረም በማስወገድ ወደ ባዮማስ ኃይል ምንጭነት ለመቀየር የኢንዱስትሪ ሚኒስቴር በኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት በኩል ፕሮጀክት ነድፎ ወደ ስራ ገብቷል። በዚህም የፕሮሶፔስ ጁሊፍሎራ አረም ዝርዝር ባህሪን በማስጠናት የጥናት ሂደቱ በአሜሪካ፣ ኦስትሪያ፣ ኬንያና ቱርክ ባሉ የምርምር ቤተ ሙከራዎች የሚሰጠው የኃይል ምንጭ ትክክለኛነት መረጋገጡን የተገለጸው።
እያንዳንዱ ማሽኖች 4 ሄክታር በቀን የማጽዳት አቅም ያላቸው ሲሆን ሁለቱ በድምር 8 ሄክታርን የሚያጸዱ ይሆናሉ። Derooter ኡ ሙሉ በሙሉ ስሩን 50 ሳንቲሜትር ገብቶ የሚነቅልና ለእርሻ አካባቢውን ምቹ እንዲያደርግ የአካባቢውን ሕብረተሰብ ችግሮችን ካየን በኋላ እንዲካተት ተደርጓል።
ይሄ የፕሮጀክት ስራ ውጤታማ በመሆኑ ምክንያት የእርሻ ቦታችን በአግባቡ ለመጠቀም እድል ይሰጠናል። ለእንስሳት ግጦሽ የተመቸ ሁኔታን እንፈጥራለን። ለወጣቶች የስራ እድል ለመፍጠር እድል ይሰጠናል። አማቂ ጋዝ የሚያመነጩ የኃይል ምንጮችን ለመቀነስ ያስችልናል። ለኢንዱስትሪዎቻችን የኃይል ምንጭ በመሆን ረገድ የማይተካ ሚናውን ያበረክታል። በተለይ ደግሞ በየዓመቱ ከ400 ሚሊዮን ዶላር በላይ ለድንጋይ ከሰል እያወጣን ያለነውን ወጪ በመቀነስ ረገድ የሚያበረክተው አስተዋጽኦ እጅግ በጣም ከፍተኛ ነው።
ከአረሙ በጸዳ መሬት ላይ የግል ባለሀብቶች በእርሻና በሌሎች ኢንቨስትመንቶች ላይ በመሰማራት ከፍተኛ ሚና መጫወት አለባቸው ያሉት የዕለቱ የክብር እንግዳ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይፋ የተደረገው ፕሮጀክት መላው የአፋር ሕዝብን ሲያሰቃይ የቆየውን አረም በማስወገድ የአየር ንብረት ለውጥ ተግዳሮትን በመቅረፍ ረገድ ከፍተኛ አስተዋጽኦ ያደርጋል ብሏል።
ይሄ ስራ እስከ መጨረሻው እስከሚጠናቀቅም ድረስ አረሙን የመንቀልና ኃይል የማመንጨት ብቻ ሳይሆን የግል ባለሀብቶች እንደዚሁ በእርሻ ስራ ላይ ተሰማርተው ዳግም ይሄ ወራሪ አረም ተመልሶ የማይመጣበት ሁኔታ ካልፈጠርን ውሃ ቅዳ ውሃ መልስ እንዳይሆን ከፍተኛ ጥንቃቄ ያስፈልጋል።
ከመጤ አረሙ የጸዳውን መሬት በዘላቂነት ወደ ልማት ለመቀየር ወሳኝ ባለድርሻ አካላት ተለይተው ወደ ስራ ገብተዋል። የአፋር ክልል መንግስት፣ የግብርና ሚኒስቴር፣ የመስኖና ቆላማ አካባቢዎች ሚኒስቴር፣ የኢንዱስትሪ ሚኒስቴር እንዲሁም የተመረተውን ባዮማስ የሚጠቀሙ ፋብሪካዎች የመግባቢያ ሰነድ ተፈራርመዋል። በአፋር ክልል አሚባራ ወረዳ 2000 ሄክታር መሬት ተለይቶ እንደ ፕሮጀክት ማስጀመሪያ ወደ ስራ ተገብቷል። በፕሮጀክት ማስጀመሪያ መርሃ ግብሩ ላይ የተገኙ ባለስልጣናት በአሚባራ ወረዳ ሲዲሃ ፋጌ በተባለ የመጀመሪያ ደረጃ ትምህርት ቤት ችግኝ ተክለዋል።